ፋና ላይ ናችሁ የተወደዳችሁ ተመልካቾቻችን። የኢትዮጵያን ኢኮኖሚ ደግፎ የያዘው የግብርናው ዘርፍ የቀጣዮቹ ዓመታት ጥቅል የሀገሪቱ እድገት የሚወስን በመሆኑ በታሰበው ልክ እንዲሆን ከወረቀት እስከ ማሳ ያለው ሂደት መደገፍ ይገባዋል።
የሚሻሻሉና የሚያድጉ የግብርና ፖሊሲዎችን ከውጤት ጋር በማገናኘት ራስን በምግብ ከመቻል እስከ ሽግግር የሚደርስ መሆኑ ይጠበቅበታል። ይህ እውን ሊሆን የሚችለው በእቅድ በመንቀሳቀስ ውጤቱንም መለካት ሲቻል ነው።
ይህ እቅድ ደግሞ ትርጉም ባላቸው ቁጥራዊ መረጃዎችና በምክንያት መመራት አለበት። ለመሆኑ በግብርናው ዘርፍ ያሉ ቁጥራዊ መረጃዎች ምንን ያሳያሉ? ባልደረባችን ሶዶ ለማ ከሌላኛው ስቱዲዮ ይህንን የተመለከተ ጉዳይ ይዞ እየጠበቀን ነው። ከእናንተ ጋር ቆይታ ያደርጋል። ወደ ሶዶ እንሻገር።
አመሰግናለሁ ብስራትና ቆንጂት። እንዴት አመሻችሁ ተመልካቾቻችን። ውስን የሆኑ ዓመታትን ወደ ኋላ መለስ ስንልና ዛሬ በፋና ብሮድካስቲንግ ኮርፖሬት የግብርና ቀን እየታሰበ እየተዘከረ መዋሉን ተከትሎ አንዳንድ ቁጥራዊ እንደዚሁም ደግሞ የቁጥር ያህል ትኩረት ያገኙ የግብርናው ዘርፍ እንቅስቃሴዎችን በመረጃ አስደግፈን ነው አሁን የምንመለከተው። አብራችሁ እንድትሆኑ በአክብሮት ጋብዛለሁ። ቁጥሮች ስለ ግብርናው ዘርፍ በተለይም ደግሞ ካለፉት አስርት ዓመታት አኳያ ምን ይናገራሉ፣ ምንን ያስረዳሉ የሚለውን በተወሰነ መልኩ ለመመልከት እንሞክራለን። እንግዲህ የግብርናውን ዘርፍ ለመምራት፣ ይህንን ሴክተር ለመምራት፣ ለማሳደግ፣ ለመደገፍ በ1994 ዓ.ም. ነው የገጠር ልማት ስልቶች፣ ስትራቴጂዎችና ፖሊሲዎች ተነድፈው በሰነድ ተደግፈው የወጡት። እስካሁን ድረስ እነዚህ ፖሊሲዎች ናቸው ዘርፉን እየመሩት የሚገኘው። ከ2003 ጀምሮ ያሉ ዋና ዋና የግብርናውን ዘርፍ የሚደግፉ እንቅስቃሴዎችን ስንመለከት በቀዳሚነት የምናገኘው እንግዲህ የመኸር እንቅስቃሴው ነው። በመኸር እንቅስቃሴው ደግሞ ጎልቶ የሚታየው የዋና ዋና ሰብሎች ሁኔታ ነው። በ2003 ይህ 222 ሚሊዮን ኩንታል የተገኘበት ዘርፍ ነበረ። ከ10 ዓመት በኋላ አሁን በ2013 342 ሚሊዮን ኩንታል መድረስ ችሏል ማለት ነው። በእርግጥ ይህ የቁጥር ከፍታ ያለው ነው። ነገር ግን ብዙ ወይም ደግሞ በታቀደው ልክ አይደለም። ይህንን የመኸር እንቅስቃሴ በኢትዮጵያ አጠቃላይ የምርት ቁጥር ውስጥ ትልቅ ስፍራ እንዲኖረው በተለያዩ ነገሮች ማገዝ ያስፈልጋል። አሁንም የግብርና ሚኒስቴር ሊሰራባቸው የሚገቡ ጉዳዮች አሉ። ለምሳሌ ምርትን ከማባከን ወይም የምርት ብክነትን ከመቀነስ ጀምሮ የምርት ግብአቶችን በጊዜ ከማቅረብ፣ አርሶ አደሮችን በቴክኖሎጂ ከመደገፍ ጋር የሚያያዝ ይሆናል ማለት ነው። በዋናነት ግን ሀገሪቱ በመኸር እርሻ የምትጠቀማቸው ሰብሎች በተለይም በገጠሩ አካባቢ ለፍጆታም ጭምር የሚውሉ ናቸው። ለምሳሌ በቆሎ ማንሳት እንችላለን፣ ስንዴን መመልከት እንችላለን። እንደዚሁም ደግሞ እስከ ውጭ ሀገር ድረስ ኤክስፖርትም እየሆነ የሚገኘው ጤፍ ምርትን መመልከት እንችላለን። እንግዲህ በዚህ በ2003 ዓ.ም ታቅዶ የነበረው ሌላኛው የአትክልትና ፍራፍሬ ዘርፉ ነው። ወይም በመኸር ምርቱ በ2003 22 ሚሊዮን ኩንታል ነበር ለማግኘት የተቻለው። አሁን ደግሞ በ2013 60 ሚሊዮን ኩንታል ተገኝቷል። ይህም ከፍታን ያሳያል። ነገር ግን አሁንም በአትክልትና ፍራፍሬ አምራቾች ደረጃ የሚነሱ ቅሬታዎች አሉ። የመብራት መቆራረጥ፣ የጸረ ተባይ መድኃኒት በጊዜ ከማግኘት ካለማግኘት፣ እንደዚሁም ከማዳበሪያዎችና መሰል የክህሎት ድጋፎችን ከማበርከት አኳያ የቤት ስራዎች ይጠበቃሉ። ሌላኛው ዘርፍ የኢኮኖሚውን ወይም ደግሞ ግብርናውን ደግፎ የሚገኘው ዘርፍ የእንስሳት ተዋጽኦ ምርት አፈጻጸሙ ነው። ወይም ከዚህ ውስጥ ደግሞ በዋናነት ወተትን ማንሳት እንችላለን። የእንስሳት ተዋጽኦዎች ሰፋፊ ትርጉም ያላቸው ቢሆኑ ማለት ነው። እንግዲህ በ2013 አሁን በምንገኝበት ዓመት 4827 ሚሊዮን ሊትር ለማግኘት ታቅዶ ነበረ። እስካሁን ድረስ ደግሞ 7225 ሚሊዮን ሊትር ሊገኝ ችሏል። ይህም በመቶኛ ስንመለከተው 150% ከእቅዱ በላይ ያሳካ ነው። ለዚህ የግብርና ሚኒስቴር ያደረሰን መረጃ እንደሚያመለክተው ከሆነ ለቁጥሩ መጨመር ወይም በ150 ለማደጉ የግመል ወተት አቅርቦት ከፍ ማለቱ ነው የሚነሳው። የግመል፣ የፍየልና የላም ወተት ነው ይህንን የወተቱን ዘርፍ በስፋት ይዘውት የሚገኙት። እንግዲህ ይህንንም በተለያዩ ነገሮች ማገዝ ያስፈልጋል። የተሻሻሉ ዝርያዎችን ከማቅረብ አንስቶ መኖ ከማስተካከል እንደዚሁም ደግሞ ሌሎች የክህሎት ድጋፎችን፣ ወረርሽኞችን ወይም በሽታዎችን መከላከል ሊሆን ይችላል በከብቶች ደረጃ ማለት ነው። ይህንን ማስተካከል ይገባል። ቁጥሮች ይህንን ያሳያሉ። ሌላው እንግዲህ በቆላ አካባቢ ያሉ ሁኔታዎች ናቸው። በግብርናው ሴክተር በተለይም ዘንድሮ የቆላውን አካባቢ በስፋት ስንመለከተው ነበረ፣ ከሰብልም አንጻር ማለት ነው፣ ከስንዴ አኳያ። አሁን ግን የእንስሳትና የአሳ ዝርያን ማሻሻል ይገባል። ቁጥሮች ይህንን ያሳያሉ። በቆላ አካባቢ እንደዚሁም ለከብቶች የሚሆኑ የመኖ ልማቶችን ወይም የመኖ ልማት እንቅስቃሴዎችን ማሳደግ ያስፈልጋሉ። ሌሎች ቁልፍ ስራዎች ወይም የሚጠበቁ የትኩረት አቅጣጫዎች ብለን የለየናቸው ጉዳዮች አሉ። ከነዚህ የሚጠበቁ የግብርናው ዘርፍ ቁልፍ ጉዳዮች መካከል አንዱ የሰው ጉልበት ነው። ኢትዮጵያ እንግዲህ ርካሽ የሰው ጉልበት አላት ይባላል በብዛት። ይህ ደግሞ በግብርናው ዘርፍ መጠቀም ያስፈልጋል። ሰፊ መሬት እስካሁን ድረስ ያልተነካ የመሬት ጸጋ እንዳላትም ይታወቃል። የተፈጥሮ ሀብትንም ቢሆን መሬትና ሰውን በማስተናበር እንደዚሁ የሚገባውን ያህል መጠቀም ይገባል። ግብርናው እንግዲህ በገበያ እንዲመራ ማድረግ የሚለው ሌላኛው ነው። እስካሁን ድረስ ግብርናው ዘርፍ በገበያው ሲመራ አናስተውልም። ለዚያም ነው ችግሩ እየተባባሰ ወይም ደግሞ የምንፈልገውን ያህል ለውጥ እያመጣ አይደለም ስንል የምናነሳው አንዳንድ ጊዜ። ሌሎቹ እንግዲህ የኢንዱስትሪ ግብዓቶችን በወቅቱ እና በተገቢው መጠን ማቅረብ ነው። የኢንዱስትሪ ግብዓቶች ለግብርናው ዘርፍ ከፍተኛ ጥቅም እንዳላቸው ቀደም ሲል ባነሳኋቸው ዘርፎች ታይተዋል ወይም ማረጋገጥ ይቻላል። ልዩ ትኩረት የሚያስፈልጋቸው ወይም የሚፈልጉ ሌሎች ጉዳዮች አሉ። ቀደም ሲል እንዳነሳሁት የቆላው አካባቢ ላይ ዘንድሮ በስፋት የተመለከትነው የመስኖ ስንዴ አንደኛው ነው። በተለይም የበጋ የመስኖ ስንዴ በኢትዮጵያ ደረጃ የተለመደ አልነበረም። ኢትዮጵያ ከውጭም እንደዚሁ የምታስገባቸው በእርዳታ መልክ ይሁን በግዢ የምታስገባቸው የስንዴ አቅርቦቶችን ለመተካት ይህንን የቆላ አካባቢ የበጋ ስንዴ መስኖን በስፋት መተግበር ያስፈልጋል ማለት ነው። በዚህ ዘርፍ ከ9 ዓመታት በፊት የነበረ አንድ ተሞክሮ እናነሳለን። ከ9 ዓመታት በፊት 2.9 ቶን ነበረ በአንድ ሄክታር የሚመረተው። በአፋር ክልል ተጀምሮ የተለቀቀ ነው። አሁን ግን እንደገና በአፋርም ጭምር ተሞክሮ ውጤታማ መሆኑ የሚታወቅ ነው። በቅርቦቹ 3 ዓመታት ደግሞ በዚሁ ዘርፍ አሁንም ውጤታማ መሆን እንደሚቻል የሚያሳዩ ሌሎች ተግባራት ተከናውነዋል። በ3502 ሄክታር መሬት ላይ ብቻ 15408 ቶን የስንዴ ምርትን በመስኖ ማግኘት ተችሏል ማለት ነው። መደበኛውን ጊዜ አያካትትም። መስኖን ብንገለገል ምን ያህል የሀገሪቱን የግብርና እንቅስቃሴ ከእጅ ወዳፍ ወደ ገበያ ተኮር ማድረግ እንደሚቻል የሚያስረዳ ጉዳይ አለ። ሌላው እንግዲህ የአትክልትና ፍራፍሬ ልማት ሌላው ትኩረት የሚፈልገው ጉዳይ ነው። ይህም በመስኖ ነው መሆን ያለበት። የአትክልትና ፍራፍሬ ልማት ወቅትን የጠበቀ እንደዚሁም ደግሞ በኢትዮጵያ የአመራረት ዘይቤ ውስጥ ያለፈ እንደሆነ ይታወቃል። ግን በመስኖ ቢሆን የታቀደው 71.7 ሚሊዮን ኩንታል ነበረ። ይህንን ማሳካት እንዳልተቻለ ቁጥሮች ያሳያሉ። 66.7 ሚሊዮን ኩንታል ምርት ተሰብስቧል። አሁን ላይ ይህን ከፍ ማድረግ እንደሚገባ የሚያሳዩ ጉዳዮች አሉ። ሌላኛው ትኩረት የሚሻው ጉዳይ ኩታ ገጠም እርሻ ነው። ኩታ ገጠም እርሻ አርሶ አደሮችም ጭምር በስፋት እያመኑበት ይገኛሉ። መንግስትም ትኩረቱን ወደዚህ አድርጎ እየተንቀሳቀሰ እንደሆነ የግብርና ሚኒስቴር መረጃዎች ያሳያሉ። ለምሳሌ በኦሮሚያ፣ አማራ፣ ደቡብና ትግራይ ክልሎች ይህ የኩታ ገጠም እርሻ ተግባራዊ መደረግ ጀምሯል። 300 ያህል ወረዳዎችም ተሳትፈውበታል ወይም ጀምረውታል። ይህንን በቴክኖሎጂ ማገዝ ያስፈልጋል። በእነዚህ 300 ወረዳዎች ደግሞ ወደ 2 ሚሊዮን 500 ሺህ አርሶ አደሮች ተሳታፊ ሆነዋል። ሌሎችም የህብረተሰብ ክፍሎችን ወይም አርሶ አደሮችን ማሳተፍ ቢቻል ከፍተኛ የምርት መጠን ማግኘት እንደሚቻል የሚያሳዩ ቁጥሮች ናቸው ማለት ይቻላል። ከክልሎችም አንጻር ወደ ሌሎች ክልሎች ማሳደግም ይገባል። ሀገራዊ ምርትን ስንመለከት እንግዲህ ጥቅል ጉዳዮቻችንን ስንጠቀልል ማለት ነው፣ የሀገራዊ ምርት እድገቱ ከ2003 እስከ 2012 ወይም እስካሁኑ 2013 ድረስ ስንመለከተው በየዓመቱ የታቀደለት 8% እንዲያድግ ነበረ። ነገር ግን በየዓመቱ የተሳካው ወይም ያደገው 5.3% ነው። ይህ በራሱ የተወሰነ የገፋፊ ምክንያቶች አሉት ወይም ጎታች ምክንያቶች የተባሉ ጉዳዮች አሉት። የህዝብ ቁጥር መጠን ማደግ ከዚህ ጋር ተያይዞ ሊነሳ ይችላል። ሆኖም ግን ይህ የምርት መጠንም እንደዚህ ዝቅ ሊል የቻለው በገጠር አካባቢ የድህነት ቅነሳ ስራዎች ላይ ትኩረት ስለሚያደርግ ነው። በሰብል ደረጃም 6.1% ያደገበት ነበረ። በእነዚህ ዓመታት በእንስሳት ሀብትን ስንመለከት ደግሞ 3.7% ማደግ የቻለበት ነበረ። እንግዲህ ትልቁ ነገር ድህነትን መቀነስ ነው። ከድህነት ወለል በታች የሚኖር ህዝብ አሁንም አለ። ይህንን መጠን ደግሞ በተለይም በገጠሪቱ አካባቢ ከመቀነስ አኳያ በ2003 ያለውን አብነታዊ መረጃ ስናነሳ 30.4% ነበረ ከድህነት ወለል በታች የነበረው ህዝብ ቁጥሩ። በ2008 ወደ አጋማሽ አካባቢ አሁን ካለንበት የጊዜ ርቀት አኳያ 25.6% ከፍ ሊል ችሏል ማለት ነው። ቁጥሩ ዝቅ ብሏል። ነገር ግን ስራው ከፍ እንዳለ ነው የሚያሳየው። የመጨረሻ ግብ ሊሆን የሚችለው እንግዲህ በዚህ ዘርፍ ድህነት ቅነሳውን ጨምሮ ሌሎች ያልተመለከትናቸው ከሰዓት አንጻር ለምሳሌ የውጭ ንግዱን ዘርፍ መመልከት ይቻላል። በግብርናው ዘርፍ እንደዚሁም ደግሞ የአበባ ልማቱንም ማንሳት ይቻላል። ከፍተኛ ቁጥር እድገት የተመዘገበበት ነበረ። በተለይም የ2013 የአበባ ልማት ዘርፍ አንዱ የሆርቲካልቸሩ ዘርፍ የግብርናውን እንቅስቃሴ የሚደግፍ ነውና እነዚህ ጥቅል ሲሰበሰቡ የመጨረሻ ግቡ ኢትዮጵያ በምግብ ራሷን የቻለች ሀገር ሆና በራሷ የምትስተናገድ፣ የሌሎችንም ድጋፍ የማትሻ ሀገር መሆን ይገባታል። በምግብ ራስን መቻል ብቻ አይደለም፣ ትራንስፎርሜሽንም ያስፈልጋታል ወይም ሽግግር የምንለው ጉዳይ ያስፈልጋታል ማለት ነው። ይህ እንዲሆን እንግዲህ ሌሎች ስልቶችንና ፖሊሲዎችን እንደገና አዘጋጅቶ ፖሊሲዎችን ማሻሻልና መከለስም ተገቢ ነው። በግብርናው ዘርፍ የሚፈልገውን ያህል ውጤት ለማስመዝገብ መስራት ያስፈልጋል። ከወረቀት እስከ ማሳ ያልነው ለዚህ ነው። እንግዲህ ተመልካቾቻችን፣ በእኔ በኩል ያስኳቸው መረጃዎች እነዚህ ናቸው። ባልደረቦቼም ብስራትና ቆንጂት ወደ ጉዳዮቻችሁ መመለስ ትችላላችሁ። አመሰግናለሁ።